ይህንን ድርጊት የፈጸሙት የደፋሪው ቤተሰቦች
ንጹህ ኢትዮጵያዊ የተማርኩ ሰው ነኝ። ሰርቼ እንድበላ እያሳደዱ ነው። የመኖር መብቴ ይረጋገጥልኝ እያሳደዱ ነው። በመረጃ ነው። ያው በወሬ እነሱ እንደሚለፈልፉት እኔ እንደማወራው አይደለም። በመረጃ ነው የሚሄደው። መረጃ እስካለ ድረስ እያሳደዱ መኪና ሳይቀር ታርጋ ቁጥር ሳይቀር እየሄዳለሁ። ለዛውም ምስክር አለ። እያፍኑኝ የመጡ ቀን አዋሽ ባንክ እግዚአብሔር ይባርካቸው፣ ባህር ዳር እነሱ ናቸው የቀጠሩ። ከእነሱ ቤት ነው መኪናው የመጣ የሰጡኝ። ታርጋ ቁጥሩን ሳይቀር መዝግበው የሰጡኝ የአዋሽ ባንክ ዘበኞች ናቸው የገባሁበት ቤት። ስለዚህ እኔ ጥያቄ እንደ ማንኛውም ኢትዮጵያዊ ነው የጠየቁት። ሄቨን ብቻ እውነት ነው።
ሰላም ሰላም፣ ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬም በሚያሳዝን እንግዲህ መጥቻለሁ ማለት ነው። እንግዲህ አበቄለሽን ሊያግቷት እንደነበረ ሁሉን ነገር እንግዲህ መረጃውን እሷ ተናግራለች ማለት ነው። በማከል በማከል ላይ አስገባላችኋለሁ። ይሄን ቪዲዮ ሲጀምሩት መጀመሪያ like እያረጋችሁ በ like፣ በ subscribe፣ በ share ግቡ ማለት ነው እና ለሁሉም ይሰማ፣ ሁላችንም ሰብአዊነት ይሰማናል ያላችሁ ሁላችሁም በአንድነት እንቁም ከዚች እናት ጋር አብረን ማለት ነው። እና እንግዲህ የገዳይ ቤተሰቦች እሷን ሊያግቷት እንደነበረ ሁሉን ነገር ማለት ነው መረጃው እንዳለ ይዛለች ማለት ነው። በጣም ነው የሚያሳዝነው። እንዲሁም ደግሞ ደፋሪው ጠፍቷል፣ ከእስር ቤት ውስጥ የለም። አብረውት የታሰሩ ሰዎች እንግዲህ እረ እባካችሁ ፈልጉት፣ የለም ከታሰረበት ቦታ ብለው ውጭ ላይ መረጃ ሰጥተው ነበረ። እዛ ውስጥ እንግዲህ የሚሰራ ሰው እንደገና አጣርቶ ማለት ነው መረጃውን ተሰምቷል ማለት ነው። እና በጣም ነው የሚያሳዝነው በአሁኑ ሰዓት። እናት አበቄለሽ እንግዲህ በስልክ እንዳለችው በማከል ማከል ያስገባላችኋለሁ እስከ መጨረሻ እንድታዳምጡት። ምንድን ነው እሷ ያለችው መሰላችሁ? እሷ ምንም ቢሆን ኢትዮጵያዊ ነኝ፣ ንጹሕ ነኝ፣ ምንም የለብኝም፣ እውነትን ይዤ የልጄ ስለሞተች ፍትህ ነው እንጂ ያልኩት ሌላ ነገር አላልኩም። እና እያሳደዱኝ ታርጋ ቁጥርም ሊያግቱኝ ብዙ ጊዜ አምልጫለሁ። አዋሽ ባንኮችን በጣም አመሰግናለሁ። የመኪናውን ታርጋ ሁሉን ነገር ሰጥተውኛል። መረጃው እንዳለ እጄ ላይ አለ። እኔ በመረጃ ነው የምንቀሳቀሰው፣ በውሸት አይደለም። እንደነሱ አሉ አሉ የሚል ሁሉ ነገር መረጃ እጄ ላይ ያለ የተማርኩት ሰው ነኝ ብላለች። በጣም የሚያሳዝን ነው። ብዙ ነገር ተናግራለች። እውነት በጣም ይከብዳል። እኔ የምለው ተበዳይ ጉድ እኮ ነው። አሁን እናንተ ተበድላችሁ በቃ መጮህ አትችሉም ማለት ነው እንዴ? ኧረ ኢትዮጵያ የት ነው ያለ ነው? የኢትዮጵያ በጣም ነው የሚያሳዝነው። እውነት በጣም እናሳዝናለን። በጣም ነው የሚያሳፍረው። እንዲሁም ደግሞ ዶክተሩ አሁንም ለሶስተኛ ጊዜ ከሞት ማምለጤ ነው፣ እያሳደዱኝ ነው። ይህ ሁሉ የደረሰብኝ የአሚን ሆስፒታል ዶክተር ማለት ነው። ይህ ሁሉ የደረሰብኝ ተደፍራ ታንቃ ነው የሞተችው ብዬ ስለተናገርኩ ነው። እባካችሁ ኢትዮጵያን ታደጉኝ እያሉ ነው። እንዲሁም የተለያዩ ሚዲያዎች ለምን ለእሷ ድምጽ ሆናችሁ እያሉ አክሊለ ሚዲያን ሳይቀር ማለት ነው እንግዲህ warning እየተላከ ነው በስልካቸው በዩቲዩባቸው ላይ ማለት ነው። እና በጣም ያሳፍራል። እሺ ለማን እንጩህ አሁን? ከምሬ እኮ ነው የምላችሁ። መሬት ላይ ስትጮሁ በመሳሪያ፣ ዩቲዩብ ላይ እንደዚህ ስትጮሁ ሚዲያ ላይ እዚህ ቻናላችሁ እንዲዘጋ ይደረጋል። እና ይሄ ምን ትሉታላችሁ? ፍርዱን ለእናንተ ትቻለሁ። በጣም ያሳዝናል፣ ያሳፍራል። እውነት ከባድ ነው። በጣም ያማል። የዚች እናት ሰቀቀን ይብቃ። ሁላችሁም ድምጽ ሆኑ ማለት ነው። ከዚች እናት ጋር መቆም አለብን እያንዳንዳችን። ዋጋ ያስከፍለናል። ነገ ለእኔ እያላችሁ ቁሙ። እቺ እናት ምን በወጣት ነው የምትሳደደው? ለምንስ ነው የምትታገተው? በጣም ያሳዝናል። እውነት ከልብ እናመሰግናለን። ከእሷ ጋር የቆማችሁ አዋሽ ባንኮች፣ እያንዳንዳችሁ የህግ ባለሙያዎች በጣም ነው የምናመሰግነው። እና ይህ እንዲሁም እስረኛው ማለት ነው እንግዲህ ለብቻ ነው እንክብካቤ የሚደረግለት ማለት ነው። ከእስረኞች ጋር አይታሰርም ማለት ነው። ለብቻው ነው ያለው ማለት ነው። እና በጣም ነው የሚያሳፍረው። በአሁኑ ሰዓት ሁሉም እየተሳደዱ ነው። ምን ትላላችሁ? ከምር ኧረ የት እንሂድ? ለማን ነው የምንጮኸው? እንግዲህ እናት ትሳደዳለች። ከእናት ጎን የቆመ ሁሉ እየተሳደደ ነው። እናንተስ ምን ትላላችሁ? ምን መልሳላችሁ? እና ከእስር ቤት አምልጧል የሚባል መረጃ ሁሉ ወጥቶ እስረኞች እንግዲህ ውጭ ላለ ሰው አብረውት የታሰሩት ኧረ ይሄ ሰው የለም፣ በፊት ሲገባ ሲወጣም እናየው ነበረ፣ ለብቻው ነበር የታሰረው፣ ግን የለም እስር ቤት ውስጥ እና ይሄን ነገር check አድርጎ ሳያስመልጡት አይቀሩም ተብሎ እንግዲህ እነሱ እስረኞቹ ማለት ነው ያው በዓለም ላይ ስለተነገረ ሁሉም ነገር ስለሚያውቁ እስረኞቹም ውጭ ላሉት ቤተሰቦቻቸው ተናግረው።
ደፋሪው በተለየ መልኩ ልዩ እንክብካቤ የተደረገለትና በልዩ ሁኔታ ለብቻው የታሰረ ቢሆንም በፊት ሲወጣ እናየው ነበር። አሁን ግን ካየነው ቀናቶች ተቆጠሩ። ስለሆነም ይውጣ የት ሂድ የምናውቀው ነገር የለምና ብታጣሩ መልካም ነው ሲል አሳስቧል። ስለሱም መረጃ አጣርቻለሁ። በቪዲዮ መጨረሻ ላይ የምነግራችሁ ይሆናል።
ጭንቃ ተደፍራ ነው የሞተችው።
እናንተ ሰማችሁት ነው እንግዲህ፣ በጣም ያሳዝናል። ሰምታችኋል እንግዲህ ያለው ነገርና እናትንም ማሳደድ፣ ዶክተርንም ማሳደድ፣ ፖሊስንም ማሳደድ፣ ለእውነት የቆሙትን ማሳደድ እና ውሸተኞች ብቻ ናቸው በአሁኑ ሰዓት እየኖሩ ያሉት ማለት ነው። እንግዲህ እንደሰማችሁት መረጃው ይሄ ነው። ዩቲዩብ ላይም ያሉትን ዩቲዩብ ለማዘጋት እንደዚህ ይሯሯጣሉ። እንግዲህ እኔ እንጃ፣ እግዚአብሔር ልቦና ይስጣቸው። እኔ ደፋሪዎቹን ይሻላሉ፣ ከደፋሪው ተባባሪዎች ደፋሪዎቹ ይሻላሉ። ምክንያቱም አንድ የታወቀለት ነው፣ በቃ ደፍሯል፣ ሰይጣን አሳስቶትም ነው፣ እሱ ይሻላል። አንድ ጊዜ ተሸክሞታል ጉዱን። ያው ጭንቀት ላይ ነው፣ ደስተኛ አይደለም፣ እርግጠኛ ነኝ። የሰው ሕይወት ጠፍቶበት ሕፃን ልጅ አድርጎ በጸጸት ነው ያለ። ግን አብረን የምናራግብ ሰዎች፣ ከጎን የምንቆም፣ ለወንጀለኛ ድጋፍ የምንሆን ሰዎች ልቦና ይስጣችሁ። እኔ ሌላ ምንም ነገር አልልም። እና ይህም ደግሞ በውስጥ ተጣርቶ ነበረ። እስረኛው እንዴት ሆነ ታዲያ ብትሉ መጨረሻ ላይ ምን ሆነ እንዳትሉ ማለት ነው። እና እስረኛው አለ፣ አልወጣም። ከውስጥ አጣርተው ነበረ። እዛው ህግ የሚሰራ አልወጣም አለ። ለብቻ ታስሮ ነው ያለ፣ ለብቻ ነው ያለ እና አለ፣ ለብቻ ታስሮ ስላለ ነው እንጂ አልወጣም ማለት ነው። ግን ወጣ ተብሎ በጣም ተደነጋግጠ ነው ነበረ ማለት ነው። ያው ከውስጥ ያሉ ሰዎች መረጃ አቀብለው ማለት ነው። በአሁኑ ሰዓት እስር ቤት ሆነው ራሱ ይሄን የሰሙ ሰዎች እየታመሙ ነው ስለሱ። እውነቴን ነው። ስለዚች ህጻን ማለት ነው። ህሊና ያለው ሰው የትኛውም ጭንቀት ላይ ሆኖ ራሱ ለዚች ህጻን ማንባት አለበት። ነግለነ በሉ እንዴ፣ ትውልድን እንታደግ። ሰው ምን እየሆነ ነው? እኔ ሳስበው ሰው ጤናማ አይመስለኝም። የምሬ ነው ምላችሁ። እኔ ከወንጀለኛ ጋር የምትቆሙ ሰዎች ልቦና ይስጣችሁ። ሌላ ነገር ምንም አልላችሁ። መድኃኒዓለም ልቦና ይስጣችሁ። እምቢ ካላችሁ ደግሞ በየቤታችሁ ይግባና ቅመሷት እያንዳንዳችሁ። ልቦና ይስጣችሁ ማለት ነው። 30 ጊዜ እየተጠራው እንግዲህ የተቆራረጠ ነው፣ ይቅርታ ማለት ነው። እና በጣም ያሳዝናል። ሁላችንም ፍትህ እንበል፣ ፍትህ ትውልድ እንታደግ። እባካችሁ ጩሁ፣ ዝም አትበሉ፣ ነገሮችን አታቀዝቅዙ ማለት ነው። እሺ ሁላችሁም በአንድ ድምጽ ፍትህ ለህፃን ሄቨን፣ ፍትህ ላበቄለሽ እንበል ማለት ነው። የሚያሳድዱ እነሱ፣ የሚገሉ እነሱ። አረ በጣም ያሳፍራል። አረ በጣም shame ነው እንዴ! ፈጣሪ ልቦና ይስጣችሁ። ጉድ እኮ ነው። በመሬት ወርደው ፍትህ ሲሉ ይገደላሉ። ሚዲያ ላይ ቁጭ ብለው በስደት ያሉት ወገኖቻችንም ሲጮሁ ደግሞ ቻናላቸውን ለማዘጋት ያማችኋል። ጤነኛ መስላችሁኝም። እኔ መድኃኒዓለምን በየቤታችሁ ይግባና ቅመሷት። ከገዳይ ጋር የተባበራችሁ፣ በዚች ህጻን እንባ የተዘባበታችሁ፣ በዚች ህጻን ደም ላይ ማለት ነው። እያንዳንዳችሁ የምሬን ነው ምላችሁ፣ በየቤታችሁ ይግባና ቅመሷት። እየወለዳችሁ ወልዳችሁ ቅመሷት። እንደዚች እሷ እንዳነብ አበቄለሽ እንዳነባች አንቡ፣ ክፉዎቹ ማለት ነው። አልተደፈረችም አልሞተችም እያላችሁ ለሱ የምትወግኑት ለእውነት ቁሙ። ብትሞቱስ ድብን በሏ። ለምን ዛሬ አልሞትም ልሙታ ምንድን ነው ከሞት ይቀራል እንዴ? እውነትን ተናግራችሁ ብትሞቱ እኮ ገነት ነው የምትገቡት። የውሸት የውሸት ናችሁ ከምትሞቱ እና በጣም ነው የምታሳፍሩት። እውነት በጣም ባለጌዎች ናችሁ እንዴ! በጣም ተሳፍራላችሁ። ኧረ ያማል ወገን፣ ምን እየሆናችሁ ነው? እና ልቦና ይስጣችሁ ሁላችሁ። ኧረ በስመ አብ እንዴ! አሁን የምትሳደቡ ሰዎች አላችሁ እና ለምን እውነት ለምን እንደሚደበቅ እኔ ግራ ገባኝ። ምን እየሆናችሁ ነው? አግዙት፣ በገንዘብ ልጆቹን አሳድጉለት። በቃ እሱ ተሳስቷል፣ ወንጀለኛ ሆኗል። ዘመድ ከሆናችሁም ቤተሰብ ከሆናችሁም ማለት ነው። ይኸው ጥሏቸው በትኗቸው የሄደውን ልጆቹን አሳድጉ፣ በገንዘብ እርዱ፣ ሚስትየውን እርዱ። ስራ የላትም ምስኪን ናት አደለ? ሚስትየውን እርዱ በቃ ከፈለጋችሁ እሱ ይሻላል ከማሳደድ ማለት ነው። እችን ምስኪን ከማሳደድ እውነት ያበቄለሽ እንባ በየቤታችሁ ይግባ። ቆሻሾች